ሰው ሲጸነስ ከአባት ዘር ወደ እናት ማህፀን ሲላክ ውሃ ሆኖ ይሰነብታል። ልክ በ40ኛው ቀን ጽንስ በተጸነሱ ሕፃናት በማህፀን ሳሉ በ40ኛው ቀን ተስዕሎተ መልክ ይፈጸምላቸዋል። እጃቸው፣ እግራቸው፣ ጠጉራቸው፣ ጥፍራቸው የሚሆን አካል በማህፀን ውስጥ ይረጋል። እየሰማችሁ ነው። በስንተኛው ቀን? በ40ኛው ቀን። ጌታም በማህፀን ላሉ ጽንሶች ጭምር እንደ ካሰ ለማጠየቅ፣ ለ40 ቀኑ ጽንስ ጭምር እንደ ካሰ ለማጠየቅ 40 መዓልት 40 ሌሊት ጾመ። በሳይንሱም ትምህርት ምን ይባላል? ሰው በተጸነሰ በሶስተኛው ሳምንት የልብ ትርታው ይለካል። የምን ትርታው? የልብ ትርታው ይለካል። በ40ኛው ቀን አንጎሉ ይለካል። Electroencephalogram በሚባል መሳሪያ ንዝረቱ ይለካል። ንዝረቱ ይለካል። ስለዚህ 40 ቀንና 40 ሌሊት በመጾሙ በማህፀን ላሉ የ40 ቀን ጽንሶች ጭምር ክሷል። ለዚህ ነው በቤተ ክርስቲያን ውርጃ ትልቅ ኃጢአት ነው፣ እግዚአብሔር የሚጸየፈው። የ40 ቀን ሕፃንም ማስወረድ የ40 ዓመትም ሰው መግደል እኩል ነው። ሁለቱም ምን ስለሆኑ ሰዎች ናቸው። በቃ አሁን ልንገራችሁ፣ ይሄ ደም ናቸው የሚሉትን እንዳሰሟቸው፣ ሳይንሱም አይደግፍም። ሳይንሱም ሰው በተጸነሰ ቅጽበት ሰው ነው፣ እኛም ሰዎች ነን። እኛም 46 ክሮሞዞም ሀብለ በረሃ ያለን፣ የዕለቱም ጽንስ 46 ክሮሞዞም አለው። እኛም ሰው ነን፣ እነሱም ምነዎች ናቸው? ሰዎች ናቸው። ድሮ አንድ ትምህርት ነበረ፣ ሕፃናት ነጭ ወረቀቶች ናቸው የሚል፣ ትስማማላችሁ? እስቲ ሕፃናት ነጭ ወረቀቶች ናቸው አይደሉም? እጃችሁን አውጡ እስቲ። አቤት አቤት፣ ምን አይነት ትምህርት ነው? ማን ያስተማራቸው ይህን ትምህርት? ይህን የተሳሳተ ትምህርት ያስተማረ ጆን ሎክ ይባላል። ሕፃናት ነጭ ወረቀቶች ማለት ምን ማለት ነው? ልሙጥ ናቸው ማለት ነው። ልሙጥ ማለት ባዶ ማለት እኮ ነው አይደል? ነጭ ወረቀት እኮ ምንም ቀለም የሌለው ባዶ ማለት ነው። ከተወለዱ በኋላ በሚያዩት፣ በሚሰሙት፣ በሚዳስሱት እውቀት ያገኛሉ ብሎ ታቡላ ራስ ይባላል ፍልስፍናው። ነጭ ወረቀት ናቸው ብሎ አስተማረ። ስህተት ነበረ። ቅዱስ ያሬድ ግን ምን ይላል መሰላችሁ? ድጓው ላይ ዮሐንስን እምከርሰ እሙ አእመረ ሰገደ ወአንፈራጸ፣ ዮሐንስ ከእናቱ ማህፀን አወቀ ይላል። የምን ነጭ ወረቀት ነው? አወቀ ከማህፀን። ዛሬ በሳይንሱ የ4 ወር ጽንስ ወይም የ5 ወር ጽንስ የእናቱን ድምፅ ለይቶ ስለሚሰማ የተረት መጽሐፍ ለጽንስ ተዘጋጅቷል በሰለጠነው ዓለም። ታውቃላችሁ ይሄንን? ንባብ በማህፀን እየተጀመረ ነው። ጉዳችን ሊፈላ ነው። ማታነቡ ሰዎች አለቀላችሁ። ጽንሶች ንባብ እየተማሩ ነው። ምን ውስጥ ሆነው? እናታቸው ሆድ ውስጥ ሆነው። ለምሳሌ እናትየው ልጇን ብታጫውት፣ ልጄ እንዴት ነህ? ደህና ነህ ሆይ? መቼ ነው የምትወለደው? እኔና አባትህ ናፍቀንሃል ብትለው ልክ ያን ድምፅ ሰምቶ ብድግ ይላል። ተመልከቱ፣ ሰዓቱን ጠብቆ ማጫወት ጀመሩ። ከማህፀን የጸነሳችሁ ማለት ነው። ለምን ጸነስኩ እያለሽ ምትበሳሽ ከሆነ ልጁ መጨረሻ ላይ ከተወለደ በኋላ ከሰው የሚለይ ገለልተኛ ልጅ ነው የሚሆነው። ስለዚህ መጠንቀቅ ያስፈልጋል። ከማህፀን ትምህርት ተጀምሯል ማለት ነው። ስለዚህ ለ40 ቀኑ ጽንስ ጭምር እንደ ካሰ ለማጠየቅ 40 መዓልት 40 ሌሊት ጾመ። ወእምዝ ርህበ፣ ከዚህ በኋላ ተራበ ይላል። ምን ሆነ? ተራበ። ረሃቡ እንደኛ ረሃብ አይደለም። ረሃበ እግዚእነሰ አኮ ከመ ረሃበ ዚአነ አላ ገጸ ረሃቡ ፍሉጥ እምኔነ ለነሰ በግብር ይመውአነ ወሎቱሰ በፈቃዱ። እሱ የፈቃድ ረሃብ ነው። አምላካችን ክርስቶስ ተርቦ ረሃበ ነፍሳችንን አስወግዶልናል። ምስጋና ይግባውና ተርቦ ረሃበ ነፍሳችንን ምን አደረገ? አስወገደልን። ተጠምቶ ጽምዓ ነፍሳችንን አራቀልን።
ንስሐ የገባ የትኛውም ሰው መቁረብ ይችላል። ንስሐ ገብቶ ከኃጢአት ነጽቶ ማንም ሰው መቁረብ ይችላል፣ ክርስቲያን በሃይማኖት እስከኖረ ድረስ። ከዚያ ውጪ መቁረብ፣ ሚስት ማግባት፣ ባለማግባት እንደዚህ አይነት ነገር የለም እኮ። ሰዎች እስኪያገቡ ድረስ በጋብቻ እኖራለሁ ብለው፣ በእርግጥ ይሄ ሕግ አሁን እየሰራ አይመስለኝም። የነፍስ አባት ይጠይቃል። የምትቆርቢው ወደፊት እቅድሽን ተናግረሽ ነው በቤተ ክርስቲያን ስርዓት። ወንድም እንደዛው ምን ለመሆን መርጠሃል? የህይወት አቅጣጫ ሁለት ነው ታውቃላችሁ። አሁን እኛ እንደምንኖረው አይደለም። የህይወት አቅጣጫ ሁለት ነው። ሶስተኛ መልክ የለው። ወይ ምንኩስና ነው ወይ ጋብቻ ነው። መሀል ላይ ያለ ህይወት የለም። ያው አብዛኞቻችን ዝም ብለን እንኖራለን። እንደ ስርዓቱ ነው የምነግራችሁ። ወይ ማግባት ወይ ደግሞ ምንኩስና። ሶስተኛ አማራጭ የሚባል ህይወት በቤተ ክርስቲያን የለም። ስለዚህ ካህናት ምን ብለው ይጠይቃሉ? የነፍስ አባቶች ስርዓቱን ነው እየነገርኳቸው ያለው። ይሁን አይሁን እሱ ሌላ ነገር ነው። ግን እንደ ስርዓት ቢያንስ እንድናውቀው ምንድነው እቅድህ፣ በምንኩስና ወይስ በጋብቻ እኖራለሁ ብለህ ነው የምትቆርበው ተብሎ ይጠይቃል። ሴቷም እንደዚህ ትጠይቃለች።
አቋሟን ትናገራለች። እመነኩሳለሁ ብሎ መቁረብ እና ከዛ አይ ሀሳብ ቀየርኩ ማለት ትንሽ ቀኖናውን ከበድ ያደርገዋል። ምክንያቱም ቃል ክቡር ነው በቤተ ክርስቲያን። በግድ መንኩስ አይባልም፣ ግን ቃል ክቡር ነውና ቀኖና ያስፈልገዋል። ሰዎች ብዙ ጊዜ ቢመነኩስም እንኳን እኔ በጋብቻ ነው መኖር የምፈልገው ይሉና አራቱ ባህርያት የተስማሙላቸው የሆነ እንደሆነ፣ ፍትወት እንስሳዊ የጠፋላቸው እንደሆነ መመንኮስ ይችላሉ። አገባለሁ ብለው እየቆረቡ፣ እቅዴ ማግባት ነው ጋብቻ ነው ብለው እየቆረቡ ጊዜው ሲደርስ በጋብቻ ቅዱሳን መላእክትን የምመስልበት ሕይወት አለ ሌላ ብለው በጋብቻ አይደለም በምንኩስና መኖር እንመርጣለን ካሉ ይችላሉ። ይሄንን አሳውቀው ንስሐ ገብተው ማንም ሰው መቁረብ ይችላል። ብዙዎቻችን ግን እንደማስበው ወይም ደግሞ እንደምሰማው አንዳንዴ ነገ ኃጢአት ብሰራስ የሚል ፍርሃት ያለብን ብዙዎች ነን አይደል? እና መልአክ ለመሆን ቆርበን አናቅም። አቁራቢውም ሊሳሳት ይችላል፣ ቆራቢውም ሊሳሳት ይችላል። መልአክ ለመሆን ቆርበን አናውቅም። ወድቆ ለመነሳት ነው የምንቆርበው። የበላነው ስጋ የጠጣነው ደም እንዲጠብቀን ነው የምንቆርበው። መጽሐፈ ምሳሌ ምዕራፍ 27 24 ላይ እንደተጻፈው ጻድቅ ስንት ጊዜ ይወድቃል? የምታውቁት ጥቅስ ነው። ይነሳል። እንደዚህ ነው። ወድቆ የመነሳት ሃይማኖት ነው። ዝም ብለህ ወድቅ ያለሁ አልነሳም ብሎ ተስፋ መቁረጥ የሚባል ነገር የለም። ሰይጣን ግን ክፉ ነው። እኔ በጣም የሚገርመኝ የሰይጣን ክፋቱ ምን ያህል የሰለጠነ እንደሆነ የምታውቁት፣ ወይ እኔ እኮ ለስጋው ለደሙ አልበቃሁም እንድንል ትህትና የመሰለ አደገኛ ነገር ወደ ልባችን ያመጣል። እኔ እኮ እንደው ለስጋውና ለደሙ አልበቃሁም። ይሄ ትህትና እኮ ጥሩ ነው፣ አክብሮቱ ጥሩ ነው። ግን እንዲህ እያለ እስከ መቼ ነው ጥያቄ።
ዲያብሎስ አምላክ መሆን ፈልጎ ከሰማይ ወደ ምድር ወደቀ። ከዚያ በኋላ ደግሞ እኛን አሳሳተን፣ እኛም አምላክ መሆን ፈልገን ወደቅን። ሁለታችንም የሰራነው ኃጢአት አንድ አይነት ነው። ሰይጣንም የፈለገው አምላክ መሆን ነው፣ እኛም የሞከርነው አምላክ ለመሆን ነው። ታዲያ እኛን ከሰማይ ወደ ምድር ወርዶ ተሰቅሎ ሞቶ ሰው ሆኖ ያዳነን እግዚአብሔር ለምንድን ነው ሰይጣንን ወርዶ ተወልዶ ያላዳነው ወይ መልአክ ሆኖ ያላዳነው ካላችሁ፣ አዳም ንስሐ ገብቷል፣ ሰይጣን ግን ንስሐ አልገባም። አያችሁ፣ ንስሐ ብቸኛ ምክንያት ነች ለአምላክ ሰው መሆን። ሰይጣንን ያላዳነው እኛን ያዳነን ንስሐን የምታህል ትልቅ ኃይል ስላለች ነው። ንስሐ አምላክን ሰው እስከ ማድረግ ድረስ ኃይል ያላት ነች። ተመልከቱ፣ እግዚአብሔር ንስሐ እንድንገባ እንድንጸጸት ይፈልጋል። ኃጢአት ሰርቻለሁ። እንግዲህ ሰው በቀን ውስጥ ኃጢአት ሳይሰራ አይውልም። ምዕመናን፣ አሁን የምንማረው ንስሐ እንድትገቡ ነው፣ ለጠቅላላ እውቀት አይደለም። በእውነት በዛሬው ትምህርት አንድ ሰው ንስሐ ከገባ ራሱ ትልቅ ውጤት ነው። እዚህ መካከል ካላችሁ አንድ ሰው ንስሐ ከገባ፣ እግዚአብሔር ንስሐን ይፈልጋል። ከኛ መካከል ኃጢአት የሌለበት አንድም ሰው የለም። በቀን ውስጥ ኃጢአት ሳንሰራ አንውልም። በግብር እንሰራለን፣ እንሰርቃለን፣ እናመነዝራለን፣ እንዘሙታለን፣ እንገድላለን። ይሄ በግልጽ የሚሰሩ የግብር ኃጢአቶች ናቸው። ሰው በስራ ኃጢአት ባይሰራ ደግሞ በአንደበቱ ብዙ ኃጢአት ይሰራል።
እንደዚህ ዘመን ክርስቲያኖች ግፈኞች አለን። አንድ ድሃ በወር ትጎበኛላችሁ፣ ጸጉሩን የምታብሱለት፣ ረሃቡን የምታስታግሱለት አንድ ምስኪን አላችሁ፣ አንድ ክርስቶስ አላችሁ አጠገባችሁ። ለልጃችሁ ብቻ ከምታስቡ ጨመር አድርጋችሁ ለአንድ ድሃ ታስባላችሁ። ለምንድን ነው ቤንዚን የምትስበው አልኩት። አንድ ቀን በርዶኛል እንዲሞቀኝ ብዬ ነው አለ። ለብርድ ብለው ይጀምሩታል። አኮራምቶ ግን ጥሏቸዋል። በቃ ቱቦ መንገድ ሲሰራ እኔ ዛሬ 10 ዓመት አንድ ምስኪን ጠይቄዋለሁ። ምንድን ነው ደስ የሚል? በክረምት በክረምት መንገድ ሲቆፈር አቤት ደስ እንደሚለኝ አለ። እንዴ አንተ ደግሞ ከመንገድ ጋር ምን አገናኘ አልኩት። መሐንዲስ አይደለ እንዴ? አላወክም ጋሼ፣ ቱቦ እኮ ይመጣል እና ቱቦስ ማደሪያ ይሆነናል። ቀላል መስሏል እንዴ? ቀና ስንል floor ኡ አለኝ። ከላይ ዶፍ ከስር ጎርፍ እየወረደበት ነው ለካ የሚሞተው። ቱቦ ሲቀመጥ ግን ትንሽ ቀን እናገኛለን፣ ክረምቱን እናልፋለን አለ። አንተ ግን ብዙ ሰርቪስ ቤት ድር ያደራው አለ። ኧረ ግፍ ነው። አንድ ድሃ የምትጎበኙ በቃ ብዙ እኮ አይደለም ጥቂት። እንደው የእውነት ማውገዜ አይደለም፣ ፍርደኛ መሆኔ አይደለም። አማረብኝ ብዬ መድረክ ስላገኘው አንዳንዶችን ማሳፈር ፈልጌ አይደለም። እግዚአብሔር ያውቀዋል። የኛ መኪና አቡጀዲ ልብስ አላት። ልብስ የሌለው ሰው ስንት ነው? ቁም ሳጥናችን በቅያሪ ልብስ ተጨናንቋል።
ለክርስቲያን እንደሚገባ በመጠን መኖር አቅቶን በጣም ተሽከርካሪዎችና ጌጠኞች ሆነናል። አንድ ምስኪን ድሃ ግን በጥቂት ዓመታት እንኳን አንድ ልብስ አያገኝም። ምናልባትም ዕቃ ሳይጠፋ ልብሳችንን፣ ዕቃ ጠፍቶ ቢሆን እንኳን እሺ፣ ዕቃ ሳይጠፋ እንኳን ልዋጭ ለመቀየር ያስቀመጥናቸው ስንት ናቸው? መስጠት አልሆንልን አለ፣ መያዝ ብቻ ሆነ። መቅደሱ ተረስቷል። ድሃው ፀሐይና ብርድ ይፈራረቅበታል። እኛ ሞዴል ይፈራረቅ፣ brand ይፈራረቅ። ሰው ብርድ ልብስ አጥቷል። እኛ በ brand ተጨናንቀናል። ድሃው አልተረሳም፣ መቅደሱ አልተረሳም፣ ምስኪኑ አልተተወም። ድሃው ከዋናው ማዕድ ላይ ተገፍትሯል። እኛ በአንድ ማዕድ እንኳን ሳይቀር ሶስት ዲሾች ተክለናል። Starter፣ main dish፣ ከዛ ደግሞ ሶስተኛው ምንድን ነው? Starter ይባላል፣ የሆነ ነገር ይበላል። ከዛስ main dish ይመጣል። ከዛስ dessert ይባላል። Disaster ነው፣ desert ነው፣ dessert ነው፣ dessert ነው። 3 ቀን አይበላ። እኛ በአንድ ዲሽ ሶስት ምግብ። አትብሉ እያልኩ እኮ አይደለም። ምን አለ አንዱን ለድሃው ብትሰጡት እኮ ነው። የት አለች ወንጌል? የት አለች ክርስትና? የት አለ ድሃውን ማሰብ? የት አለ ምስኪኑን ማሰብ? ምዕመናን፣ አንድ ሊቅ እንዲህ ይላል፣ ክርስቶስ በረሃብ ምክንያት በሞት ከተቃረበ ይላል፣ በጌጣጌጥ ያሸበረቀው ማንነት ላንተ ምንድን ነው ይላል። ክርስቶስ እኮ በረሃብ ምክንያት ለሞት ተቃርቧል። ያውም በዚህ ዘመን ኑሮ በአስቸጋሪ ሁኔታ በተወደደበት፣ ምን እበላ ምን እጠጣ እያለ ሰው በሚያስብበት፣ እንኳን ያለው እንኳን የሌለው፣ ያለው እንኳን እንዴት ቀን እንደሚገፋ በተጨነቀበት፣ ኑሮ አስማትና ታምር በሆነበት፣ ዙሩን ማክረር እንጂ ማቅለል ለዓለማችን ባልሆነበት በዚህ ዘመን እንደ ክርስቲያኖች ሊተሳሰብ የሚገባ ይኖር ይሆን? ብዙዎች ተስፋ እየቆረጡ፣ በጣም ብዙዎች፣ በጣም ብዙዎች ተስፋ እየቆረጡ። ታዲያ የረሳናቸው እንተዋወሳ። የዚህ ትምህርት ዓላማ እሱ ብቻ፣ ሌላ አይደለም። እንድንጎራረስ። በጥንቷ ቤተ ክርስቲያን ታሪክ ልንገራችሁ። በዕለተ ሰንበት ሁል ጊዜ የገንዘብ ማዋጣት ይደረግ ነበር። በዕለተ ሰንበት ከዚያስ ለድሆች ይከፋፈል ነበር። የገንዘብ መዋጫችን የት አለ? አለ? የለም። እስኪ ሰብሰብ በሉና ምንጣፍ የምታነጥፉ ሰዎች አሁን ይቀየርና ምንጣፉም ይኑር፣ ግን ደግሞ ሐሳባችን ቀየር ብለን ለዚህ ለምስኪን ድሃ ጎዝጉዙለት እንዲበላ፣ የሚራቡትን በቤት ቁጥር አውጥታችሁ እስኪ ሰብሰብ ብላችሁ ልባም እናቶች ትንንሽ አገልግል እየያዛችሁ እስኪ ተጎራረሱ። ልባም ወጣቶች እስኪ ይህንን አድርጉ፣ ተዉት። ለድሃ የሚሰጥ ለእግዚአብሔር ያበድራል ነው የሚለው መጽሐፍ ቅዱስ። ለእግዚአብሔር አበዳሪዎች ሁኑ፣ እስኪ ስራ ስሩ። ክርስቶስ በረሃብ ምክንያት ለሞት ከተቃረበ የእኛ መሽቀርቀር ምንድን ነው? በልክና በመጠን እንኑር ነው ዓላማው። አትልበሱ አይመርባችሁ እያልኩ አይደለም። በልኩ በልኩ በመጠን በመጠን ኑሩ አይልም ወንጌላችን? በመጠን በመጠን በመጠን። ለምንድን ነው ሌሎቹንም እንዴ አታውቅም? እንደ አውሮፓውያን ለውሻ እኮ በዓመት 8 ቢሊዮን ዶላር እኮ ነው ለውሻ ምግብ የሚያወጡት። ታዲያስ እነሱን ወቀስሽ፣ እሺ፣ እኛስ ለተኩሳችን፣ ለጥፍር መሞረጃችን፣ ለዚህ አስደናቂ ዊጋችን አይኑር። እንደዚህ ምንም አጣይ አይመርባችሁ እኮ በመጠን አይሆንም፣ በልክ አይሆንም።
እግዚአብሔር ይወደዋል። ይሄን ያህል ብዙ ሰውነታችንና አካላችን ላይ invest ማድረግ፣ ትልቅ ፋብሪካ መገንባት እስኪመስል ድረስ። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል እግዚአብሔር ቃል። ዓመት አንድ ቀን ጥጋበኞች መፍጠር አይደለም፣ ሰካራም መፍጠር አይደለም መሆን ያለበት። በር የተዘጋባቸውን፣ እፍኝ ጥሬ ኩባያ ውሃ የሌላቸውን፣ እነዛ የሚያገላብጥ ያጡትን ቅድስት መሆን ከፈለግሽ ይሄንን ስሪ። ጽም ብለሽ እውቅና አገኘሽ አልገኘ የለም፣ ሰው አወቀህ አላወቀህ የለም፣ ተጨበጨበልህ አልተጨበጨ አይመለከትም። ክርስቶስን ነው የምታስተናግደው። የእግዚአብሔር ቃል እንዲህ ይላል፣ ልጆችን በመልካም ማስተዳደር፣ እንግዶችን መቀበል፣ የቅዱሳንን እግር ማጠብ በትሩፋት ታጌጡ ዘንድ እወዳለሁ። ትሩፋት እስካልከኝ ምንድን ነው? ይኸው አትርሳው። ያን መቅደስ ሲፈርስ ዝም አትበለው። ይሄ መቅደስ ሲፈርስ እንደምትረባረብበት ያ መቅደስ እየፈረሰ ነው፣ ድረስለት፣ ሩጥለት፣ ገስግስለት፣ አትርሳው። ያውም እንዲህ ባለ ከባድ ዘመን። እንደውም ሲራክ ምንድን ነው የሚለው? ምዕራፍ 11 ቁጥር 4 ላይ በልብስ ጌጥ አትታበይ፣ በከበርክበት ወራት ራስህን አታኩራ ይላል። በልብስ ጌጥ መታበይ አይደለም። ይልቅስ ቅዱሳንን በማገዝ፣ ሕፃናት፣ እነዚያን ምስኪኖች ድሆችን በመንከባከብህ። እንዴ፣ የአዲስ አበባን ብቻ አይደለም የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁም? ሁል ጊዜ ሳስበው ስለሚመስጠኝ ነው። አታውቁም? አንድ ሰው ዓለም እንደ ጠራጊ ጉድፍ ተጠቅማ የጣለቻቸውን ሰዎች ሁሉ የሚሰበስብ አንድ ሰው አታውቁም? ቱቦ የተጣሉትን ሰዎች የሚሰበስብ፣ ቤተሰብ የታከተውን የሚሸከም አንድ ሰው አታውቁም? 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 ይሄ በነፍስ ወከፍ ቢሰራ አገር ባዳነ ነበር ወገኖች። የአገርን ዋጋ የተሸከመ አንድ ሰው አይታያችሁ እንዴ? ባይቀረጽ ደስ ይለኝ ነበር። ይሄ መቆም አይችልም፣ ብዙዎችን ግን ያቆማል። አይቼዋለሁ። መቀመጥ አይችልም፣ ብዙዎችን ግን ከወደቁበት አንስቷል። መብላት አይችልም፣ ብዙዎችን ግን ረሃባቸውን አጥግቧል። ወንጌል ይላል ይሄ ነው በቃ፣ እየቀለጠ የሚያበራ ወንጌል ይላል ይሄ ነው። እያካፈለ አይደለም፣ የሌለውን እንኳን የሚሰጥ ወንጌል ይላል ይሄ ነው። ይሄንን ኑርበት ጥቂት ጥቂት። ሊለምኑን አይገባም። ለምነን ልንሰጣቸው ነበር የሚገባው ወገኖቼ።